ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች? ፓሪስ ሴን ዠርሜን እና ሉዊስ ኤንሪኬ ከአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ ለ final ለማለፍ ያደረጉት ጥረት ሳይሳካ ከውድድሩ ተሰናብተዋል። በሻምፒየንስ ሊግ ታሪክ በአንድ ጨዋታ 30 የግብ ሙከራዎች አድርጎ ግብ ሳያስቆጥር የወጣ የመጀመሪያ ቡድንም ሆኗል። በሁለቱ ደርሶ መልስ ጨዋታዎች ስድስት ብረት የመቱ ኳሶች ግብ መሆን ሳይችሉ ሲቀሩም ይህም እንደ ሪከርድ እንደተመዘገበ ፓቻ ነግሮኛል። አድማጮቻችን እንደምን አላችሁ? በሙሉ ልብና በሙሉ እርግጠኛነት መንፈስ ፓሪስ ሴን ጀርሜንን ለ final አጭቼ ለ final ደርሶ ዋንጫውን ያነሳል ብዬ ገምቼ አፌን ሞልቼ ተናግሬ ነበር። ነገር ግን ከሞሪኖ በባሰ ሁኔታ በተለይ ሁለተኛውን 45 በተጠና መንገድ የኋላ መስመራቸውን የዘጉት ዶርትሙንዶች የፓሪስ ሴን ጀርሜንም የአጨራረስ ችግር እንደ በፊቱ ኪሊያን ምባፔም እና ደምቤሌ ነቃ ብለው ጨዋታ የመግደል አቅም ባጡበት ጨዋታ የሞት የቪቲኒያ እና የሐኪሚ እንቅስቃሴ ውጤት ማምጣት አልቻለም። ልምድ ያለው ብራዚሊያዊ ተከላካይ ማርኪኔዝ በሰራው ስህተት የተገኘውን የማዕዘን ምት ሀመለስ አስቆጥሮ በአሁኑም በባለፈውም ሳምንት በሁለት ጨዋታ በደርሶ መልስ semi-final ላይ የጨዋታው ኮከብ በመባል አዲስ ሪከርድ አስመዝግበዋል። ሀመለስ እንደምን አላችሁ? ከልብ ከልብ በግል ያዝኛለሁ። እንግዲህ የነሳንቾን ከረፍት በፊት የነበረውን ጥረት ስናይ የተቀናጀ፣ በጣም የተሳሰረ፣ የተጠና መከላከልና በመልሶ ማጥቃት ራሱን አዘጋጅቶ የመጣው ዶርትሙንድ ማሸነፍ ችሏል። Final 2013 እንዲሁ ዌምብሌ ላይ በተደረገው final የርገን ክሎፕ ይዘው ዶርትሙንድን ከባየር ሙኒክ ጋር final ደርሰው ባየር ሙኒክ 1-0 አሸንፎ፣ 2-1 አሸንፎ ዶርትሙንድ ዋንጫውን ማጣቱ እናስታውሳለን። ዘንድሮም ፍጻሜው ዊምብሌ ነው። አሁን ዶርትሙንድ አልፏል። በዛሬው ጨዋታ ባየር ሙኒክ ወይስ ሪያል ማድሪድ? ባየር ሙኒክ ካለፈ የ2013ቱ final ዊምብሌ ላይ የተደረገው ይደገማል ማለት ነው። ስለ ሁለቱ የዛሬ ጨዋታዎችና እንግዲህ ትላንት ምሽት የተደረጉ ጨዋታዎች ሁለት ፕሮግራም ይዘን መጥተናል። የፓሪስ ሴን ጀርሜን እና የዶርትሙንድን አጭር መረጃ አቀብለናችሁ ከዚህ ፕሮግራም መጠናቀቅ በኋላ ሪያል ማድሪድ ባየር ሙኒክን የሚያስተናግድበትን ጨዋታ የጨዋታ አጭር ግምገማ እናቀርባለን። አብዲና ፓቻንን በአብዲራዋ ቲዩብ። እንደምን አላችሁ ውድ አድማጮቻችን፣ ከልብ ከልብ እናመሰግናችኋለን ለምታደርጉት ትብብር፣ ለምታደርጉት ሀሳብ አስተያየት፣ ለምትሰጡን ጠንካራ ድጋፍ ከልብ የመነጨ ምስጋናችንን ማቅረብ እንፈልጋለን። ፓቻ እንደምን አለ? ለአድማጮቻችን እንግዲህ ስለ ፓሪስ ሴን ጀርሜን እና ቦሩሲያ ዶርትሙንድ የፓሪሱ የመልስ ጨዋታ ያለህን አጭር መረጃ ለአድማጮቻችን ማቅረብ ትችላለህ። ቀጥል ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። የትናንት ምሽቱ ጨዋታ እንግዲህ በዶርትሙንድ ባልተጠበቀ መልኩ ባገኘው አጋጣሚ ተጠቅሞ ግቧን አስቆጥሮ በቀድሞ ተከላካዩ ድጋሚ ወደ ሙኒክ ተዘዋውሮ እንደገና ወደ ዶርትሙንድ ከተመለሰ በኋላ ጥሩ ጊዜ ከዶርትሙንድ ጋር እያሳለፈ የሚገኘው የ35 ዓመቱ ሀመለስ ከቆመ ኳስ እንግዲህ በዘንድሮ የውድድር ዓመት በቡንደስሊጋም የተሳካላቸው የነበሩት ዶርትሙንዶች ትናንት ምሽትም ከጁሊያን ብራንደንት የተሻገረችዋን ኳስ በጥሩ ሁኔታ ሀመለስ ብቻውን ሆኖ ከረፍት በኋላ ባስቆጠራት አንድ ግብ በድምር ውጤት 2-0 በሆነ በደርሶ መልስ ውጤት ዶርትሙንድ ወደ ዌምብሌ final ማለፉን አረጋግጧል። እና ሁለቱንም መርሃ ግብር አይተህ ከሆነ አባ የዶርትሙንድ ጥንቃቄ የተደራጀና የተቀናጀ ነበር። ፓሪስ ሴን ጀርሜን ደግሞ ምንም አዲስ እዚህ ጋር አባ የሆነ የተለየ ስህተት ወይም የተለየ ምክንያት የሚቀርብበት ክለብ አይደለም። በሙሉ በ90 ደቂቃ ጨዋታ በሙሉ እንቅስቃሴ በልጧል። 70-30 ነበር possession። የጨዋታው ሙከራ 30-7 ነበር። በኤክስጂ እንኳን ስናይ ፒኤስጂ 3.22 xG ይዞ ግብ ያላስቆጠረ ብቸኛ የሻምፒየንስ ሊግ ክለብ ሆኗል። ነገር ግን እድለቢስ ነበር። በአጠቃላይ የተገኙትንም አጋጣሚዎች ወደ ግብ መቀየርም አልተቻለም። እንዲሁም ከፊት ለፊት መስመር ያሉት አጥቂዎች እንደ ቀድሞ ገዳይ አልነበሩም። ምባፔንም mark ለማድረግ ያሰቡት መንገድ የዶርትመንድ ፍጹም የሚደነቅ ነው። የምባፔን የመሮጫ ቦታ አንደኛ በመከልከል፣ ሁለተኛ ምባፔ ጋር ኳስ ከመድረሷ ከ1 ሜትር ከ2 ሜትር በፊት እየተጠጉ ምባፔ ዞሮ dribble አድርጎ ተጫዋቾችን እንዳያልፍ ቀደም ብሎ፣ ምክንያቱም አብዛኛው የዶርትመንድ ተከላካይ ፈጣን አይደለም በጨዋታው በአብዛኛው ያለው እና ይሄን በትክክል የተረዱት እኚህ የክሮኤሽያዊ አሰልጣኝ በልዩ በተደራጀ ሁኔታ ነው መጥተው ፓሪስ ሴን ጀርሜንን ፓሪስ እንግዲህ ስታዲ ፍራንስ ላይ ለመጀመሪያ ጊዜ ነው እንግዲህ አባ በዘንድሮ የውድድር ዓመት ግብ ሳያስቆጥር የወጣው። ይሄ ሌላ ሪከርድ ነው። እንደገና በደርሶ መልስ ለመጀመሪያ ጊዜ ነው ፓሪስ ሴን ጀርሜንን ማስቆም የቻለው። አባ ትልቁ ጉዳይ ምንድነው? በሻምፒየንስ ሊግ እስካሁን ካደረገው መርሃ ግብር ሉዊስ ኤንሪኬ ከአንቸሎቲም ከፔፕ ጋርዲዮላም ባደረገው የመርሃ ግብር ደረጃ ሲታይ 69% የማሸነፍ rate ያለው ብቸኛ አሰልጣኝ ነው። አሁን ይህን አሰልጣኝ ነው እንግዲህ በደርሶ መልስ ጨዋታ ግብ ሳያስተናግድ መውጣት የቻሉት። በሁለቱ በደርሶ መልስ ጨዋታ 48 ሙከራ ነው ያደረገው ፓሪስ ሴን ጀርሜን። 16 ኢላማውን የጠበቀ ሙከራ አድርጓል። ነገር ግን ግብ ማስቆጠር አልቻሉም። ስታይ የጥራት ማነስ የለም፣ የአጨዋወት እጥረት የለም። በሁሉም መልኩ ውጤታማ የነበረው ነገር ግን ከፊት ለፊት በኩል የተደረጉ ለውጦች ምናልባት ከረፍት በፊት ፓሪስ ሴን ጀርሜን መሪ እንዳይሆንና አንዳንድ ኳሶች እንዲባክኑ ወይም በቁጥር ከተቃራኒ ኳስ ለመንጠቅ የሚያደርጉትን ጥረት የነ ጎንካልቮ ራሞስ ሜዳ ውስጥ መኖር ፓሪስ ሴን ጀርሜንን በንቃት ከዶርትመንድ ኳሶችን ለመንጠቅ ሲቸገር አይተናል። ተጫዋቹ የሚያገኘውን አጋጣሚ ወደ ግብነት ሲቀየር ማለት መቀየር የሚችሉትን ትላልቅ አጋጣሚዎች ሲያባክኑ፣ በአጠቃላይ ግን ፓሪስ ሴን ጀርሜን በጥሩ እንቅስቃሴ ነገር ግን ዶርትመንድ ውጤት ተኮር የሆነ ይሄ final ለማለፍ የሚያስፈልገውን ነገር ይዞ ነው የመጣው። ልክ እኔ አባይን የተመለከትኩት የማንቸስተር ሲቲ እና የሪያል ማድሪድ ጨዋታ አይነት፣ ሲቲ 121 ደቂቃ በለጠ፣ ማድሪድ በመለያ ምት ወደ ቀጣይ ዙር አለፈ። ፓሪስ ሴን ጀርሜን የተሻለ ክለብ ነበር። ነገር ግን ሻምፒዮንስ ሊግ ላይ የሚያስፈልግ የራሱ የሆነ ጥንካሬና አንድ የተለየ የአጨዋወት መንገድ ይዘህ መምጣት አለብህ። ከተጋጣሚ ወጣ ብለው ይሄ ውጤታማ ሊያደርግ የሚችለው በእንቅስቃሴ ቢሆን አባ ሲቲ ነበር ይሄን final መድረስ የነበረበት፣ ሌሎች ክለቦችም ነበሩ። ነገር ግን የዶርትመንድን አባ አመጣጥ ስናይ በመጀመሪያ በ group stage ላይ ከፓሪስ ሴን ጀርሜን፣ ከሚላን፣ ከኒውካስል የሞት ምድብ ውስጥ ነበር። ያን የሞት ምድብ አንደኛው ነው ያለፈው። ከዛም በኋላ 16 ውስጥ ደግሞ ፒኤስቪ አይንድሆቨንን አገኘ። ፒኤስቪ አይንድሆቨንን አግኝቶ ደግሞ በደርሶ መልስ 3-1 በሆነ ውጤት አሸንፎ ነው ያለፈው። ስምንት ውስጥ በመጀመሪያው ጨዋታ አትሌቲኮ ማድሪድ ሜዳ ተሸንፎ በሜዳው መጥቶ እስከ 56 ደቂቃ ድረስ 2-2 በጨዋታው ቆይቶ ነው። ከዛም በኋላ 4-2 አድርጎ በድምር ውጤት 5-4 ወደ ቀጣዩ ዙር ማለፍ የቻለው። አሁን ደግሞ የዚህ ውድድር ከማድሪድ በመቀጠል አሁን ግማሽ ፍጻሜ ውስጥ ከፍተኛውን ግምት ያገኘውን ፓሪስ ሴን ጀርሜንን በደርሶ መልስ ግብ ሳያስተናግዱ በ2-0 በሆነ ውጤት በድምር ውጤት ወደ ቀጣዩ ዙር ተሻግረዋል። አባ የተለያዩ አይነት አጋጣሚዎች አሉ የሚነሱ። በተጠናቀቀው የውድድር ዓመት በማንቸስተር ዩናይትድ ውስጥ ሳቢትዘር እና ጆርዳን ሳንቾ በአመቱ መጨረሻ ሲሰላ አነስተኛ ውጤታማ ተጫዋች ከሚባሉ ተርታ ውስጥ ይሄ አምስተኛ ስድስተኛ ላይ ነው የተቀመጡት ውጤታማ ያልሆኑ ተጫዋቾች ተብለው አንደኛ። በዘንድሮ የውድድር ዓመት በማንቸስተር ቤት ሳንቾ ሊጉ ሲጀምር ሶስት ጨዋታ ብቻ ነው ማድረግ የቻለው። በውሰት ግን ወደ ቦሩሲያ ዶርትመንድ ከተዘዋወረ በኋላ 18 ጨዋታ አደረገ። አሁን ደግሞ finalist ሆነ። ይሄ ማለት በተቃራኒው ደግሞ ማንቸስተርን የሚጠቅምበት ጎን አለ በዝውውሩ በኩል ይሄ ከውሉ ጋር ምናምን በተያያዘ፣ ነገር ግን ተጫዋቹ ያለበት እድገትና ለውጥ ማንቸስተር ደግሞ በተቃራኒው ያለበት ደረጃ ደግሞ ሲታይ አይመጣጠንም። አሁን የተጫዋቹ ውሳኔ ተገቢ ነበር ማለት ነው እዛ ክለብ።
እኔ እንደው አንድ ስላነሳህ ላንሳ ብዬ ነው እንጂ እንዲህ አይነት ጉዳይ ባላነሳ ደስ ይለኝ ነበር። በሳምንቱ በመጀመሪያው ጨዋታ ሳንቾ ምን ያህል ምርጥ እንደሆነ አይተናል። በትላንት ምሽቱም ጨዋታ በተለይ ከረፍት በፊት ምርጥ ነበር። ሳምንት እኛ የሳንቾን ፎቶግራፍ ለጥፈን ነው ዜናውን የሰራ ነው። ዶርትሙንድ 1-0 ያሸንፈው። በቃ በዕለቱ performance ሳንቾ ምርጥ ነበር፣ ድንቅ ነበር። ሳንቾን ስናደንቅ ቴንሃግን የማንቋሸሽ ያህል የተሰማቸው የአዲስ አበባ አንዳንድ ባለሙያዎች የሳንቾ መጉላት ወይም ደግሞ የቴንሃግ ስህተት ሳይሆን በሚል ሳንቾን ማሞገስ ማንቸስተርን ማሳነስ መስሏቸው ነፃ አስተያየት እንኳን መስጠት አልተቻለም። በቃ ማንቸስተር ቤት ደንዝዟል ልጁ። ቴንሃግ የሚባል ደንቆሮ ልጁን አደንዝዞታል።
ማለት በተጫዋቹ quality ልክ
በቃ ሰውየው ማሰብ አልቻለም። ሁለተኛ ጥቁር ላይ ያለውን አመለካከት እናውቃለን። ከዚህ ከነ ግሪንውድ የተነሳ አልቻለም ልጁን መጠቀም። ልጁ immediately ሞራሉ አልወደቀም። ከታዳጊዎች ጋር እንዲሰራ፣ ከክለቡ ካምፕ እንዲወጣ ልጁ ላይ ብዙ አመፃ ተደርጎ ነገር ግን ወደሚያውቀው ክለብ በውሰት ሄደና ነፍስ ዘራ።
ያልተደረገ ነገር
ብዙዎቹ እንደዚህ ሲገፉ፣ እንደዚህ ሲጠሉ፣ እንደዚህ ሲወገዱ፣ እንደዚህ ሲገለሉ ሞራላቸው ይከስማል። ይህ ልጅ ሞራሉ አልከሰመም። ወዲያው ተነሳና ሻምፒዮንስ ሊግ finalist ሆኗል። ሳንቾ ምርጥ ነበር ስንል የቴንሃግ ችግር ማን የቴንሃግ ችግር ነው? 100% 100% የቴንሃግ ችግር ነው።
ለምንድን ነው?
በቃ መጠቀም አልቻለም። 100 ሚሊዮን ነው የመጣው። እንግዲህ የተከፈለው ክፍያ አለ፣ የሚቀር አለ፣ ሂሳብ ውስጥ አንገባም። ማንቸስተር አስፈረምኩ ብሎ በትልቅነት ከጀርመን ያመጣው ልጅ ነው። መጠቀም አልቻለም። መጠቀም ካልቻለ ቦርዱ አይወቀስ፣ ደጋፊው አይወቀስ፣ የማንቸስተር ከተማ ከንቲባ አይወቀስም። እኔ አንዳንዴ አዲስ አበባ ውስጥ በጣም ጥራዝ ነጠቅነት አለ። እኔ አንዳንዴ የሚገርም ነገር ሳንቾን ለማድነቅ አዲስ አበባ ማስፈቀድ አለብን እንዴ? በጣም በጣም በቃ ብጠርግ ማይጠራ ጥቀርሻ ያለበት ከተማ እኮ ነው። ሰው እንዴት እንደዚህ ያስባል? ሳንቾ ምርጥ ሆኗል። በቃ የጀርመን አየሩ ይስማማው፣ የጀርመን ቋንቋው ይስማማው፣ የጀርመን አዲዳስ ኳስ ይስማማው፣ የጀርመን የሚበላው ምግብ ይስማማው፣ ድሬስደን ወንዝ ይስማማው፣ ምን አገባን? ቴንሃግ ሊጠቀምበት አልቻለም።
በልጁ quality ደረጃ
ልጁ አስገራሚ ሆነ። እዚህ ጋር በወላይትኛ ምን ይባላል? Paraa sanggissanawu hariya gonddorssoosona ይባላል። ፈረሱን ለማኮላሸት አህያ እንደባልላሉ ይባላል። ቴንሃግን ለማሞገስ ሳንቾ መስደብ ለምን ያስፈልጋል? ቀጥል ፓቻ።
እና አይተህ ከሆነ ደግሞ አንዳንዴ አባ ወደ ተጫዋች የነ ቬንገር፣ የነ ክሎፕ፣ የነ ጋርዲዮላ ትልቁ quality ምንድን ነው? ወደ ተጫዋቹ ብቃት ይመጣሉ። ከዛን የነሱን አስተሳሰብ ነው የተጫዋቹ ብቃት ላይ የሚጨምሩት። ነገር ግን አሁን ማንቸስተር ቤት ያለውን ይሄ ሁሉ ትርምስን ስታይና ሳንቾ እኮ አባ እንዲያው ለማመዛዘን ራሱ እኮ ዶርትመንድ በማንቸስተር quality አይደለም። አብዛኛው አሁን የትናንቱን ጨዋታ ላየ የዶርትመንድን ስብስብ ሙሉ የሄደውን ወደ ፓሪስ ሴን ጀርሜን 10ሩን ተጫዋች ጥራ ብትል አብዛኛው የእግር ኳስ ቤተሰብ የማያውቃቸው ተጫዋቾች ናቸው የተሰበሰቡት። የቀድሞ አይነት አባ ይሄ ከ generation generation እያመጡ ለዓለም ገበያ እያቀረቡ ትርፋማ የሆኑ ውድ ውድ የሆኑ ተጫዋቾችን የሚሸኙበት ትውልድ ራሱ አጥተዋል። አይተህ ከሆነ አባ ከሪም አዲያሚ ከቼልሲ በውሰት ሄደው ከበርንሌ ጋር ያደገው እነ ማትሰንን እነዚህን ሰብስቦ ነው final የደረሰው። በ quality እንኳን የማንቸስተር ያክል quality የለውም ስብስቡ። ነገር ግን ከተሻለው ማንቸስተር በ quality ሄዶ ያልተሻለው ዶርትመንድ ውስጥ የመጀመሪያውን leg ልዩነት ፈጥሮ ደግሞ በ group stage በ knockout ጨዋታ 25 እርስ በርስ ግንኙነት ላይ 25 ጊዜ ተጫዋቾችን ጥሎ በማለፍ በዘንድሮ የውድድር ዓመት ሪከርድ ሰብሮ በአንድ ጨዋታ 12 ጊዜ ተጫዋች
ሪከርድ ነው አልን። ቤኔፊካና ማንቸስተር ሲጫወቱ ከክርስቲያኖ ሮናልዶ ሪኮርድ ጋር ማነጻጸር ስለምን አስፈለገ? ማድነቅ የሚቀፈው ማህበረሰብ እኮ ያለበት አገር ነው የምንኖረው። ከዚህ ሲሄድ ካሚላት ላይ አሲድ የደፋው የአዲስ አበባ ነዋሪ አይነት አሲድ ደፍቶ አልሄደም። ማንቸስተር ውስጥ ተገፍቶ ነው የሄደው።
አዎ፣ ለዛውም ቦታ
አዎ፣ መኪና ውስጥ አንበርክኮ በጥይት እጮኛውን አርከፍክፎ የገደለው ነዋሪ አይነት ማንቸስተር ውስጥ አርከፍክፎ የገደለው ሰው የለም። ተገፋና ሄደ። ምርጥ አቋም አሳየ። እንደው ዝም ብለን ትኬት ሳንቆርጥ እዚህ ቁጭ ብለን ሳንቾ ምርጥ ነበር ስንል የሚፈቅድልህ ሰው አለ አዲስ አበባ ውስጥ። እኔ እኮ የሚገርም ሀገር ውስጥ ነው ያለ ነው። በነገራችን ላይ የዶርትሙንድን የመከላከል መስመር ማድነቅ በፓሪስ ሴን ጀርሜን የማጥቃት መንፈስ መደሰት የማይፈልግ ስሜት ያለው ደጋፊ ሞልቷል ፌስቡክ ላይ። ምክንያቱም በእግር ኳስ ዘግቶ የተከላከለውን ካደነቅ አንድ ቅርቃር አለ በእግር ኳስ ያንተ ማስተዋያ የአእምሮ ክፍል ውስጥ የመከላከል የተቀረቀረ ነገር አለ እንጂ እግር ኳስ ስታይ መጀመሪያ በፍሰቱ ነው መዝናናት ያለብህ። ውጤቱ መጨረሻ ላይ ነው አሁን እዛ ጋር የነበረውን የነ ሩይዝ፣ ፋቢያን ሩይዝ፣ የነሱ pass፣ የነ ቪቲኒያን ሳታደንቅ ዶርትሙንድ ዘግቶ ወጥቷል።
መጨረሻ ላይ ነው። ይሄ compact መሆኑን
ሞሪኖ አጠጥቶ ያለፈ፣ ቶኒ ፑሊስ አጠጥቶ ያለፈ፣ አሸናፊ በቀለ አጠጥቶ ያለፈ ሳይንስ አለ። ዘግተ ትኬት ቆርጦ ለገባ ደጋፊ ዘግተ በምታገኘው ውጤት መደሰት መብት ነው። በማጥቃት ውስጥ ግን ለምሳሌ አውሮፕላን እኮ ሲሰራ ብንገለበጥ ወይስ ደግሞ ብንወድቅ ለምንድን ነው ቀድሞ ፓራሹቱ ማይሰራዋል? ስለመጓዙ dynamic በዛ space ውስጥ አውሮፕላን ስለመጓዙ ሳይሆን ብንወድቅስ ፓራሹት መጀመሪያ መሰራት አለበት ብሎ ከአውሮፕላን ዲዛይን በፊት ፓራሹት እንዲሰራ ሀሳብ ያቀረቡ ሰዎች አሉ። እኛ ሀገርም እግር ኳስ ውስጥ ከማጥቃት በፊት ስለ መከላከል የሚያስቡ አሉ። ለዚህ እኮ ነው ካሳዬ አራጌን ከጋዜጠኞች ጋር እንደዚህ አይነት ጭፍን ሰዎች ናቸው ክለብ እንዳያገኝ አድርገው ከአገር እንዲሰደድ ያደርጉት። እንደዚህ ግርግም ግርግም ማለት ይሄ ከብቶች ከገቡ በኋላ የሚዘጋባቸው አግዳሚ ላይ ያለ እንጨት ድብን አድርጎ ከብቱ እንዳይወጣ የሚዘጋበት አለ። እግር ኳሳዊ አእምሯቸው ግርግም የሆነባቸው የአዲስ አበባ ጋዜጠኞችና ደጋፊዎች ናቸው። እንደ ካሳዬ አይነትም free football፣ total football የሚጫወት ሰው ስራ አጥቶ አንድ ሰው በአመቱ ስምንት ክለብ የሚቀያይበት አገር ካሳዬ አንድ ክለብ አጥቶ ሄዷል። እንደዚህ አይነት ሰዎች ያሉበት ሀገር ነው። ዛሬ የፓሪስ ሴን ጀርሜን የትላንት ምሽት ሽንፈት ውስጥ የዶርትሙንድ የመከላከል ጥንካሬ ቀድሞ ከተነሳ ይሄ pragmatic እና እንትን ብሎ የሚያስቡ ሰዎች አሉ አይደል? እኔ በአጠቃላይ በፓሪስ ሴን ጀርሜን መሸነፍ እንደ ሊቨርፑል አሳዝኖኛል። ምክንያቱም አጥቅቶ ለመጫወት እግር ኳሳዊ ጥበብን ለማሳየት ጥረት የሚያደርግ አሰልጣኝ ነው። ዶርትሙንድን ፓሪስ ሴን ጀርሜንም የማንደግፍ የአርሴናል፣ የማንቸስተር፣ የሊቨርፑልና የሲቲ ደጋፊዎች በዚህ እንቅስቃሴ የዶርትሙንድን አዘጋግ የምታደንቅ ከሆነ እግር ኳሳዊ ጉድለት አለ።
አባ፣ አንዳንድ አጋጣሚዎችን ለማንሳት የአሁኑ የዶርትሙንድ አሰልጣኝ ቲርኪዝ በክሎፕ ከዛሬ 12 ዓመት በፊት በ2013 final ዌምብሌ ላይ ይዘው ክለቡን ሲቀርቡ ዶርትሙንድን ደጋፊ ነበር። ስቴዲየም ውስጥ ነበር። Scarf ለብሶ ከነዚህ ከነጩ ግድግዳ ጋር ከቢጫው ግድግዳ ጋር አብሮ ሲዘምር የነበረ ነው። ዛሬ ግን ከክሎፕ በኋላ ደግሞ በታሪክ ዶርትሙንድ አዎ ለአራተኛ ጊዜ ነው final ሲቀርብ። ከዚህ በፊት አንዴ ጁቬን ያሸነፉበት ነው ዋንጫውን ያነሱ። ከዛ በፊት አንዴ፣ አሁን ነው አራተኛ ጊዜ የሚቀርቡትና አጋጣሚው ይገርማል። አባ፣ በተደጋጋሚ እንደዚህ አይነት አጋጣሚዎች አሉ። ማርኮ ሮይስ በ2013 ለመጀመሪያ ጊዜ ለዶርትሙንድ
ድንቁ ጀርመናዊ 11 ቁጥሩ የቦሩሲያ ዶርትሙንድ አምበል
ድንቁ ጀርመናዊ አምበል legend ም ነው።
በጉዳት የአውሮፓ ዋንጫና የዓለም ዋንጫ የሚያመልጠው
እድለቢስ የሚያመልጠው። በተጨማሪም ደግሞ እንደ ማርኮ ሮይስ አይነት ደግሞ ታማኝ ለማሊያ፣ ለአንድ ቡድን ይሄ አባ በታማኝነት የመጫወትና ኮንትራትንና ለዛ ክለብ ልዩ ፍቅር ሲኖር በማርኮ ሮይስ ደረጃ መሆን አለበት። በአንድ ወቅት ፓሪስ ሴን ጀርሜን ኔይማርን ከማስፈረማቸው በፊት 25 ሚሊዮን ፓውንድ አመታዊ ደሞዝ፣ በጊዜው እንዲያው ሮናልዶና ሜሲ ናቸው 24 24 ሚሊዮን ፓውንድ የሚከፈላቸው፣ ጠይቀውት ያን የመሰለ አባ ትልቅ ኮንትራት ነው ውድቅ አድርጎ እስካሁን ድረስ ዶርትመንድ ውስጥ በታማኝነት የቆየው።
ዘንድሮ ይሰናበታል።
ዘንድሮ ይሰናበታል። በ2013 ለመጀመሪያ ጊዜ በፈረመበት ዓመት ዌምብሌ ላይ finalist ሆነ። ከ11 ዓመት በኋላ ደግሞ ክለቡን ሊለቅ ሲል ለመጨረሻውን ጨዋታ ደግሞ የሚያደርገው በአጋጣሚ ሆኖ እዛው ዌምብሌ ላይ ነው እና ለማርኮ ሮይስ ጥሩ ትውስታ ነው። በተለይ ደግሞ አባ እንደ ዶርትመንድ አይነት ክለብ ላይ አሁን ከፓሪስ ሴን ጀርሜን አጨዋወት ከተማርክ ከዶርትመንድ አይነት ቡድን ላይ ደግሞ በጥቃቅን ከየትም በሰበሰብካቸው ተጫዋቾች አንድ ፍሬ ላይ መድረስ እንደምችልም ማየት ያስፈልጋል። አሁን ማትሰንና ሳንቾ ፕሪሚየር ሊግ ውስጥ ስምንተኛ እና ሰባተኛ ደረጃ ላይ ከሚገኙ እኮ ማንቸስተር እና ቼልሲ የመጡ ከፊትና ከኋላ የሚጫወቱ ተጫዋቾች ናቸው። እንዴት ይህን ክለብ አለማድነቅ አይቻልም? አሁን አጨዋወቱ የፓሪስ ሴን ጀርሜን ዓለም ላይ በዚህን ሰዓት አዝናኝ ብቸኛ እግር ኳስ የሚጫወት የፓሪስ ሴን ጀርሜን የኤንሪኬ ቡድን ነው። ነገር ግን ደግሞ በተቃራኒው ስትሄድ እነ ሳቢትዘርን ከየክለቡ የተተውትን እነ ኤምሬ ቻንን እነ ሱልን፣ አሁን አባ ሱልን እኮ ሙኒክ በቃ መጠቀም ይሄ የሙኒክን quality አልመጥን ሲል የለቀቀው ተጫዋች ነው።
ሀመለስስ?
ሀምለስንም በነፃ የለቀቁት ተጫዋች ነው። እነዚህን ስታይ ይሄን ሰብስበ ግዙፉ ዋንጫ ላይ በዓለማችን እንኳ በትልቁ ከዓለም ዋንጫ ቀጥሎ እኮ የሚጠበቀው ዋንጫ ነው።
አንዳንዴ ከዓለም ዋንጫም የተሻለ
ይሄ በተለይ ትላልቅ ጥራቱ ሲታይ አዎ። እና እዚህ ደረጃ ላይ መድረስ በራሱ ቅንጅት አባ አንድ ክለብ ላይ ቅንጅት ከሌለ የፈለገ ተከላክለን ብትመጣ ተጫውተን ብትመጣ ውጤታማ ልትሆን አትችልም። እና ግን እነ ማትሰንን፣ ከሪም አዲያሚን ሁለት ከ20 ዓመት በታች ተጫዋቾችን ይዘ ፓርክ ዲ ፍራንስ ላይ 1-0 አሸንፎ መመለስ ለዶርትመንድም ትልቅ credit የሚያሰጥ ነው። ነገር ግን እንደ እግር ኳስ ተመልካች ደግሞ ስታይ የነ ፓሪስ ሴን ጀርሜን አይነት ክለብ ደግሞ እስከ final መጓዝ አንዳንዴ ለእግር ኳስም ውለታ ነው።
ፓሪስ ሴን ጀርሜን ግን ንኩንኩን ነበር ማስፈረም የነበረበት።
ከእንትና ይልቅ።
ከራሞስ ይልቅ።
ራሳቸው ራሞስ አሳድገው እኮ ነው።
አዎ፣ አሁን እዛ ጋር በፈርሚኒዮ quality ልክ ልናነሳ የምንችለው ልጅ ነው። በቃ ምርጥ technical የሆነ ጨራሽ ቢኖር እነዛን ኳሶች ማስከፈት፣ እዛ ጠባብ ቦታ ላይ double pass መጫወት የሚችል አይነት አጥቂ ቢኖር ፓሪስ ሴን ጀርሜን በተለይ ደግሞ ዛሬ ደምቤሌና ባፔ፣ ደምቤሌ እንኳን ጥረት አድርጓል። ብዙ የሚያበላሻቸው ኳሶች አሉ።
ግን በተለይ ከረፍት በፊት አይተህ ከሆነ፣ ፓሪስ ሴን ጀርሜንን አይተህ ከሆነ አሁን ለእኛ አድማጮች በይበልጥ የሚጠቅመው ውጤታማ ተጫዋችና ይህን ፕሮግራም ደግሞ የሚያደምጡ በርካታ ስፖርቱ ዘርፍ ላይ ያሉ ተጫዋቾችም በርካታ ግለሰቦችም አሉና የቪቲኛን እንቅስቃሴ ለተመለከተ እግር ኳስ ምን አይነት እንደሆነ አሁን አባ ቪቲኒያንና ዋይር ዜሪ ኤርሜን ይዘ ያለ ነጣቂ ኤምሬ ቻን እነ ሳቢትዘር ያሉበትን የአማካይ ክፍል 70% የኳስ ቁጥጥር መብል ማለት ቪቲኛ አባ የጨዋታው እኮ የሁለቱም ቡድን skimmer ነው የሚመስለው።
በጣም ቪቲኒያን አይተህ ሳትደሰት በዶርትሙንድ መከላከል ከተደሰትክ አንተ አበባ እያለ እንክርዳድ እያበጠርክ በእንክርዳድና ብጣሪ ደስታን እንደመፈለግ ማለት ነው።
እሱ ነው።
የቪቲኒያን የኳስ ችሎታ 2 ቀን 3 ቀን ማውራት የምትችለውን የቪቲኒያን ጉዳይ የፓሪስ ሴን ጀርሜን የመሃል ሜዳን እንቅስቃሴ ትተህ የዘጋን ቡድን የምታደንቅ ከሆነ አንዳንዴ እኮ ግንደ ቆርቁር የምትባል ወፍ ታውቃለህ? ግንድ የምትቆረቁር እሷ በግንዱ አበባ፣ በግንዱ ቅጠል፣ በግንዱ ፍሬ፣ በግንዱ ጥላ ከመደሰት ይልቅ ትላትል ትፈልጋለች ግንዱ ላይ ዞራ። አንዳንድ ደጋፊ እንደ ግንደ ቆርቁር ነው። እግር ኳስ ከሚያስደስተው ይልቅ እግር ኳስ ላይ ያለውን ደካማ ጎን ይፈልጋል። መደሰት ያለብህ ኮሪያዊው 19 ቁጥር በእነሱ dribbling፣ የሜንዴዝ፣ በነ ሜንዴዝ dribbling፣ በነ ቪቲኒያ የኳስ እውቀት ከተደሰትክ በኋላ ነገር ግን ቦሩሲያ ዶርትሙንድ ዘግቶ ሲከላከል ምርጥ ነው ልትል ትችላለህ።
ተቀይራ የገባች
የነ ቪቲኒያን ጉዳይ ጠቅላላ ትተህ
ከጨረስክ በኋላ ነው ተሻግረ።
አዎ፣ ብቻ አንዳንዴ ያለ መገለጥ፣ ይሄ መገለጥ የሚለው ከሃይማኖት ጋር አይደለም። እግር ኳሳዊ የማየት መንፈስ ያልተገለጠለት ሰው ለአስተያየት ባይቸኩል ጥሩ ነው። እግር ኳስ መገለጥን ይፈልጋል። እግር ኳስ ውስጣዊ ስሜትን ይፈልጋል። ይሄ በግርድፍ የምናየውንማ እነ ኤፍሬም የማንም እኮ ያዩታል። ስለዚህ እኔ በሚያስደስተው ነገር መጀመሪያ ተደስተን ነው ወደ ዝግ ሆነው ቅርቃር። ቶኒ ፑሊስም እኮ በዚህ የተካኑ ናቸው አሉ አሁንም።
አዎ፣ ቶኒ ፑሊስ እና ስቶክ ሲቲ እነ ዌስት ብሮምን ይዘው በፕሪሚየር ሊጉ። እኔ ግን አባ እንደዛ ከሆነ ጆዜ ባርሳን ኑካምፕ ላይ በጎዶሎ ተከላክለው ያንን ዋንጫ ለምን? አዎ፣ በተለይ ከ2005 እስከ 2013 14 የውድድር ዓመት ባለው የተሻለ ቡድን ሰርቶ በተደጋጋሚ final ደርሶ ዋንጫም አንስቶ ስኬታማ ሆኖ ጆዜ የእግር ኳስ ሕይወቱን እንዲያው በአንድ ወቅት እንኳ በፕሪሚየር ሊግ አሰልጣኞች ሙሉ ካገኙት ዋንጫ እሱ ማንቸስተርን እያሰለጠነ እሱ ብቻውን ሶስት ዋንጫ ያነሳው ይበልጥ ነበር። ስለዚህ እሱ የዋንጫ credit ኡን ለመስጠት የምትፈልግ ከሆነ አጫወቱን መደገፍ ነው። ለምን ትተቻለህ? በተቃራኒ ነገር ግን ዶርትመንድን እና የፓሪስ ሴን ጀርሜን በ quality ደረጃ ያለውንና አጫወቱን ሳትለይ ዶርትመንድ ተከላክሎ የመጣበትን መንገድ ቀጥታ የምታደንቅም ከሆነ ትክክል አይደለም። ግን እነ ሳንቾን ደግሞ መተቸት እግር ኳሳዊም አይደለም። ይሄ በአንድ ወቅት ትላልቅ quality ያላቸውን ተጫዋቾች በስቶክ ሲቲ ማርክ ሂውዝ ሲሰበስብ፣ እነ ሪች ዴላፕን ሲያባር በእጅ የሚያስቆጥሩትን፣ ስቶክ ሲቲ ከፕሪሚየር ሊጉ ሊወርድ ነው ብለው የእንግሊዝ ሚዲያ እንዳለ ማርክ ሂውዝን ጨፍጭፈው ያሰናበቱ ጊዜ ታስታውሳለህ? ቴክኒክ እነ ቪክተር ሞሰስን አምጥቶ፣ እነ አለንን ከሊቨርፑል አምጥቶ ጥሩ እግር ኳስ ማርክ ሂውዝ ለመጫወት ሲፈልግ የቶኒ ፑሊስን አስተሳሰብ በጥሩ የተገነባውን ብለው ይሄ ሾክሮስ ራምሴን የሰበረው እነሱን የሰበሰበውን ስቶክ ሲቲ
እዛ ነበር። ማነው ስዊዘርላንዳዊው ከባየር ሙኒክ ሊቨርፑል የነበረው አጭሩ?
አዎ፣ ጀርዳን ሻኪሪ።
ሻኪሪ።
አዎ። እና ልክ እንደዛ ማለት እኮ ነው። አሁን እነ ጆርዳን ሳንቾን ሰብስበው እነ ማትሰን በውሰት አምጥቶ አንድ ክለብ final ሲደርስ በጣም ስኬታማ ነው ያ ክለብ። ነገር ግን የነ ቪቲኛን ያን ረቂቅ pass አባኮ ቪቲኛ የነካው ኳስ ከስድስት የዶርትመንድ ተጫዋቾች በድምር ውጤት ከነኩ ኳስ ይበልጣል።
ከስድስት የባየር ሙኒክ ተጫዋቾች እና ከ410 የአዲስ አበባ ደጋፊዎች
የቦሩሲያ ዶርትመንድ የቪቲኛ pass ይበልጣል። አባ እንዴት ነው ሰው ማለት ሜዳ ውስጥ እንደ ቪቲኛ 111 ኳስ ነክቶ 102 pass ኡ ስኬታማ ሊሆን የሚችለው? 102 pass ስኬታማ እኮ አባ ለማድረግ በራሱ ሜዳ ውስጥ የጨዋታ concentration ን ሳስት aggressive የሚከላከል ክፍል ውስጥ እኮ አባ pass ማድረግ እኮ ይከብዳል እኮ በማይጫወት ክለብ።
ሙከራስ ወደ ጎል የሞከረው ኳስ
ብረት የመታ። በአጠቃላይ ግን ፓሪስ ሴን ጀርሜን እድለኛ አልነበረም። ዶርትመንድ አስቦ በመጣበት መንገድ በተለይ የመጀመሪያው leg ላይ የነበረውን ጥንካሬ በመጀመሪያ 45 በመልሶ ማጥቃት ጥሩ ተንቀሳቀሰ። ከረፍት በኋላ ግን መሪነቱ እንደያዘ የወሰደው አማራጭ እንደ ውጤት ካየነው ተገቢ ነበር። ውጤቱን አስጠብቆ ለመውጣት ትክክለኛ አማራጭ መርጦ በሀምለስ ብቸኛ ግብ ወደ ቀጣዩ ዙር final እንግዲህ ዌምብሌ ላይ ተሻግሯል። ዛሬ ምሽት በሚደረገው መርሃ ግብር እንግዲህ አባ የ2013ቱ ታሪክ እንዳይደገም
የዌምብሌ final ባየር ሙኒክ እና ዶርትሙንድ የምናየው ይሆናል። ይህ ፕሮግራም እንደተጠናቀቀ አድማጮቻችን የሪያል ማድሪድና ባየር ሙኒክ አጭር ፕሮግራም የጨዋታ ዳሰሳ ይኖረናል። እንደ ሁሉ ጊዜው አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። እንደ እግር ኳስ አድናቂና እግር ኳስ አፍቃሪ እኔ በግሌ በፓሪስ ሴን ዠርሜን ከውድድሩ መሰናበት በእጅጉ ባዝንም በድካም በልፋትና አጥንቶ በመጣው መንገድ ያለፈው ቦሩሲያ ዶርትሙንድ ሊመሰገን ይገባል። አብዲና ፓቻነን በአብዲ ራዋ ቲዩብ ሰላም ቆዩ።